ሩታ።
ቁርስ በልተሻል? ቁርስ በልተሻል ወይ?
አዎ። አይ አዎ በልቻለሁ።
ምሳስ?
አልበላሁም።
ይኸውልሽ እኔ ደግሞ ቁርስ ምሳም አልበላሁም።
እና?
እናማ ወይ ቤትሽ ወስደሽ ትጋብዥኛለሽ ወይም ደግሞ ውጭ ዘጭ አድርገሽ ምሳዬን ትጋብዥኛለሽ።
እንዴ ለምን?
ብር ስለሌለኝ ነው። ሲኖረኝ ደግሞ እኔ ዘጭ አድርጌ ጋብዝሻለሁ።
አይ እኔ ምግብ አልበላም ከአንተ ጋር፣ ለስሜም ጥሩ አይደለም። ባይሆን እንካ።
ለስሜ ምናምን ትያለሽ እንዴ? ምን ማለት ነው?
እንዴ ምን አጠፋው?
እንደውም ለዚህ ንቀትሽ ማለት ነው ስልኩን አምጪው።
አይ እኔ ስልኬን አልሰጥህም።
ስልኩን አምጪው፣ አምጪው ስልኩን አልኩሽ እኮ።
በእናትህ እጄን ያሳመምከኝ ነው።
አምጪው።
ቆይ ይህቺን የመሰለች አንድ ፍሬ ልጅ ምን አድርጊ ነው የምትላት?
ይኸውልህ አንተን አይመለከትም። ይሄ የኔና የሷ ጉዳይ ነው።
እሺ እንኳን መጣህልኝ።
እቺ ደግሞ ቦቅቧቃ ምን ያንቦቀቡቅሻል? በጥፊ ብሎ መጣል ነበር።
አሀ ሞቼ ነው ቆሜ ነው እሷን በጥፊ የምትላት? አንተው ና ሞክረኝ።
እንዴ አሹ ዳይመንድ እኮ ነኝ፣ ወንድምህ እኮ ነኝ።
ቆይ ብትሆንስ ሩታዬ እንዲህ ማድረግ አለብህ? ደማ አንተ ቆይ የኔ የሆነ ሁሉ የአንተ መሆን አለበት?
ሰላም ሰላም።
ሰራተኛ አደይ ድራማ ተለቀቀ። እንግዲህ በጣም አጓጊና በጣም ምርጥ ድራማ፣ ብዙ ነገር የሚያስተምር ድራማ፣ እጅግ በጣም ብዙ ቁም ነገር የያዘ ድራማ፣ የሚጫወቱት ገጸ ባህሪያቸው እንዳለ በጣም አስተማሪና ብዙ ትምህርት የሚሰጠን ብዙ አስተማሪ የሆነ ድራማ ነው ማለት ነው። እንግዲህ ሰራተኛ አደይ ድራማ ማለት ከስር መሰረቱ ስንገመግም ሰራተኛ አደይ እንግዲህ ሰው ቤት ሰራተኛ ሆና ነው የሰራችው። የሰራችበት እንግዲህ ብዙ ነገር እየደረሰባት ነበረ። ያን ሁሉ እያሳለፈች ነበረ እዚህ የደረሰችው ማለት ነው። እንግዲህ አዴ ብዙ ነገር ታስተምረናለች ማለት ነው። ፍቅርዬ ደግሞ በፍቅር የተጎዳች ልጅ ናት። እሷ የምታፈቅረው ሰው ሌላ ሰው ያፈቅራል፣ በተቃራኒ ማለት ነው። አስቸጋሪ ነው አንዳንድ ጊዜ እሷ የምታፈቅረው ደግሞ ሌላ ሰውን ያፈቅራል፣ ሌላ እሱ የሚያፈቅረው ሰው ደግሞ አያፈቅርም። እንግዲህ እንደዚህ አይነት ነገሮች በህይወታችን ውስጥ ያለው ነገር ነው ማለት ነው። የሚከሰትም ያለም ነገር ለወደፊትም የሚከሰት ነገር ነው ማለት ነው። እጅግ በጣም ብዙ ነገር የሚያስተምረን፣ ብዙ ነገር የምናቅበት፣ ብዙ ነገር የምንማርበት፣ ብዙ ነገር አስተውለን የምናቅበት፣ ሰዎችን በምን አይነት መንገድ ማቅረብ እንዳለብን፣ በምን አይነት ማወቅ እንዳለብን የሚያስተምረን እጅግ በጣም ብዙ ነገር የሚያስተምረን ድራማ ማለት ነው። ሰራተኛ አደይ ድራማ እንግዲህ በዚህ ሰዓት ዴቭ እና አዴ አንድ ላይ ናቸው ማለት ነው። አንድ ላይ ናቸው። በረንዳ ላይ አንድ ላይ ሊሳሳሙ እየተስተካከሉ እያለ ማሚ መጣችባቸው ማለት ነው። ማሚ ስትመጣባቸው እንግዲህ በጣም ነው ድንግጥግጥ ያሉት ማለት ነው። አዴና ዴቭ እንግዲህ በዚህ ሰዓት በጣም ሞቅ ያለ ፍቅር ውስጥ ነው ያሉት ማለት ነው። እንግዲህ ዴቭ ለፍቅር ፍቅር ጋም ሆኖ ነበረ ለአዴ ለመስቀናት ብሎ እጅግ በጣም ብዙ ዋጋ ከፍሏል ማለት ነው። ፍቅርዬ እንግዲህ እስከ ዛሬም ታፈቅራለች ዴፍን፣ መቼም ልታቆም አልቻለችም። እንግዲህ ፍቅር በሁለት ሰዎች ሲሆን ነው እንጂ ብቻችን ስናፈቅረው በጣም እጅግ በጣም አስቸጋሪ ነው። ፍቅርዬ እንግዲህ የምትተውነው የምትጫወትበት ገጸ ባህሪ እሷ የምታፈቅረው ሰው ሌላ ሰው ያፈቅራል ማለት ነው። ይሄ ህይወታችን ውስጥ ያለው ነገር ነው ማለት ነው። አዴ እንግዲህ በመጨረሻ ላይ ነው ከዴቭ ጋር ልትሆን የቻለችው። ዴቭን ትወድ ነበረ። ነገር ግን ብትወደውም ፍቅር ስለምታፈቅረው ለሱ ፊትም ልትሰጠው ልብም ልትሰጠው ልታቀርበውም አልቻለችም ነበረ ማለት ነው። በሱ በዴቭ የተነሳ እንግዲህ ፍቅር አዴ ላይ ብዙ ነገር አድርሳለች፣ ብዙ ነገር አድርጋታለች፣ ብዙ ችግር አድርሳበታለች ማለት ነው። ብዙ ነገር እጅግ በጣም ብዙ ነገር አድርጋለች ማለት ነው። አዴ እንግዲህ ያን ሁሉ ነገር ተቋቁማ እዚህ ደረሰች ማለት ነው። እንግዲህ የረጋ ወተት ቅቤ ይወጣል፣ ያልረጋ ወተት ተደፍቶ ያልቃል የሚባል አባባል እውነት ነው እና አዴ እንግዲህ እዚህ ደርሳለች ማለት ነው። ብዙ ነገር ተቋቁማ ሁሉንም ነገር ተቋቁማ ችላ የእችን ቀን አይታታለች ማለት ነው። እንግዲህ አሁን በዚህ ሰዓት ከአዴ ጋር አንድ ላይ ነው ያለው ዴፍ ማለት ነው። አንድ ላይ ነው ያሉት። አሹ ደግሞ እንግዲህ ከሩታ ጋራ ጥሩ ጊዜ ላይ ነው ያሉት ማለት ነው። በነገራችን ላይ የሚጫወቱት ገጸ ባህራቸው እጅግ በጣም እንግዲህ ሰራተኛ አደይ ድራማ ማለት እጅግ በጣም ብዙ ነገር የሚያስተምረ፣ ብዙ ነገር የምናቅበት፣ ትምህርት ብዙ ትምህርት የሚሰጠን ድራማ ነው ማለት ነው። እንደዚህ አይነት አስተማሪ ድራማ ይዛችሁልኝ ስለቀረባችሁ እጅግ በጣም አድርገን እናመሰግናለን ማለት ነው። በጣም ነው ደስ የሚለው። ሁሉም የሚጫወቱት ገጸ ባህሪ እጅግ በጣም ትምህርት የሚሰጥ፣ ከሰዎች ጋር በምን አይነት መንገድ መቀራረብ እንዳለብን፣ ሰዎችን እንዴት አድርገን ልባችን መስጠት እንዳለብን፣ በምን አይነት ልክ፣ በምን አይነት አጋጣሚ፣ በምን አይነት መንገድ ሰዎችን ማመን እንዳለብን እና ማመን እንደሌለብን የሚያስተምረን እጅግ በጣም ምርጥ ድራማ ነው ማለት ነው። እንደዚህ አይነት ድራማ ይዛችሁልኝ ስለመጣችሁ እጅግ በጣም አድርገን እናመሰግናለን ማለት ነው። በርቱልን። በጣም ደስ የሚል ድራማ ነው ድራማችሁ። ወደፊት እንግዲህ ከዚህ የተሻለ ጥሩ ጥሩ ነገር ይዛችሁልን እንደምትመጡ ተስፋ እናደርጋለን። በጣም ነው ደስ የሚለው ድራማችሁ። በየአንዳንዶች የምትተውኑት ቃላቶቻችሁ ውስጥ እጅግ በጣም አስተማሪ የሆነ ቃል አለ ማለት ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ደህና መጣችሁ። እንኳን ወደ ቻናሌ በሰላም መጣችሁ። ሰላማችሁ ይብዛልኝ። እኔ ጋር የበዛ ሰላም ለእናንተ ይብዛ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ ማለት ነው። እንዴት ናችሁልኝ? እኔ ያለው ፈጣሪ የተመሰገነ ይሁን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እኔ ያለው ፈጣሪ ይመስገን። ሰላማችሁ ይብዛልኝ። በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቃችሁ። እኔ ያለው ፈጣሪ ይመስገን። Share፣ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ፣ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። እንግዲህ በየዓለም ዳርቻ በያላችሁበት ቦታ ሰላም ለሰው ልጅ በሙሉ። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ ማለት ነው። አዲስ ቪዲዮ ይዤ ሲመጣ እንግዲህ ሰራተኛ አደይ ድራማ ነው ይዤ የመጣሁት ማለት ነው። እጅግ በጣም ብዙ ነገር የሚያስተምረን አስተማሪ የሆነ ድራማ ነው ሰራተኛ አደይ ድራማ። እንግዲህ እጅግ በጣም ብዙ ነገር የሚያስተምረን፣ ብዙ የማናውቀው ነገር የሚያሳውቀን፣ ከሰዎች ጋር ምን አይነት ግንኙነት መኖር እንዳለብን፣ ጓደኛችን እንዴት አድርገን ማመን እንዳለብን፣ ከጓደኞቻችን ጋር ምን አይነት ግንኙነት ሊኖረን እንደሚችል፣ ከሁሉም ነገር ራሳችን እንደምንጠብቅ፣ አንድ ሰው ወደደን ብለን እንደማንወድ፣ አንድ ሰው ቀረበን ብለን ያለማቅረብ እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው። እንግዲህ ሰራተኛ አደይ ድራማ እጅግ በጣም ጥልቅ የሆነ ድራማ የሚያስተምረን ድራማ ነው ማለት ነው። እኛ መማር ከፈለግን ድራማ እጅግ በጣም ብዙ ነገር የሚያስተምር ድራማ ነው ማለት ነው። በጣም ደስ የሚል ድራማ ነው። እንደዚህ አይነት አስተማሪ ድራማ ይዛችሁልኝ ስለመጣችሁ እጅግ በጣም እናመሰግናለን። በርቱልን። እንግዲህ አዴና ዴቭ አንድ ላይ ሆኖ ለመሳሳም እየተዘጋጁ እያሉ ማሚ መጣችባቸው ማለት ነው። ማሚ ስትመጣባቸው እንግዲህ በጣም ነው የደነገጡት። ሁለቱም ቆላቸው ነው ግፍፍ ያለ፣ በጣም ነው የደነገጡት ማለት ነው። ማሚም እንግዲህ ኮስተር ብላ አይታ በቃ የምትለው ነገር ሁሉ ነው እየጠፋት ማለት ነው። ምክንያቱም አዴና ዴቭ ፍቅረኛማሞች መሆኑ ግንኙነት እንዳላቸው ማሚ አታውቅም ነበረ ማለት ነው። ስታዩ ማሚ እንግዲህ በጣም ነው የደነገጠችው። እንግዲህ አዴና ዴቭም የሚገቡበት ጉድጓድ ነው የጠፋባቸው ማለት ነው። በጣም ነው ቆሌ የተገፈፋቸው ማለት ነው። እንግዲህ ማሚዬ በጣም mood የገባት በጣም ደስ የምትል እናት ናት ማለት ነው። ማሚ እንግዲህ ሁላቸውም ጥፋት ሲያጠፉ አትቆጣቸውም፣ በመምከር ነው የሚጠልፋቸው ማለት ነው። በጣም mood የገባት እናት ናት ማሚ፣ ቅልል ያለች እናት። ሲያጠፉም ይሄ እኮ እንደዚህ እንደዚህ ነበረ እንጂ እንደዚህ አይደለም እያለች በምክር የምትመልሳቸው ማሚ ናት ማለት ነው። እንግዲህ ማሚ በቀጣይ ደግሞ ቁጭ አርጋ ስትመክራቸው እንደምናይ ተስፋ አደርጋለሁ። በዛሬ እንግዲህ ማሚዬ ስትመጣባቸው ቆሌዋ ተገፈፈ። በጣም ነው የደነገጡት ማለት ነው። በጣም ደስ የሚል ድራማ ነው። እንግዲህ እጅግ በጣም ደስ የሚል ብዙ አስተማሪ ብዙ ትምህርት የሚሰጠን ይሄ እነሱ በድራማ መልክ ቢያመጡ ይሄ እውነተኛ ታሪክ ብዙ ነገር የሚያስተምር ድራማ ነው ማለት ነው። ምክንያቱም በህይወታችን ውስጥ እጅግ በጣም ብዙ ነገር ያጋጥመናል። ያ የሚያጋጥመንን ነገር እንዴት አድርገን ማለፍ የምናሳልፍበት መንገድ እንዴት አድርገን ማለፍ እንዳለብን፣ እንዴት ማድረግ እንዳለብን የሚያስተምረን ድራማ ነው ማለት ነው። ሰዎች እንግዲህ እኛ ስናምናቸው በጎን እነሱ ሌላ ተንኮል ያስቡብናል። እኛ ስንወዳቸው እነሱ የወደዱን መስሎን ሌላ ነገር ውስጥ ሌላ ነገር እኛ ላይ ሌላ ተንኮል ያስባሉ ማለት ነው። ከዚህ ሁሉ ሰዎች እንዴት ራሳችን take care ማድረግ እንዳለብን፣ እንዴት መጠንቀቅ እንዳለብን የሚያስተምር ድራማ ነው ማለት ነው። ሰራተኛ አደይ ድራማ እንግዲህ ከስር መሰረቱ ስናስበው እጅግ በጣም አስተማሪ የሆነ ማለት ነው። በተለይ የሰው ቤት የምንሰራ ሰራተኛ ሰዎች እንግዲህ ብዙ ነገር ያደርጉናሉ። እኛ ለስራ ብለን እስከሄድን ድረስ እንዴት ማለፍ እንዳለብን፣ እንዴት በትዕግስት ማሳለፍ እንዳለብን እጅግ በጣም ጥልቅ የሆነ ትምህርት የሚያስተምረን ድራማ ነው ማለት ነው። ሰራተኛ አደይ ድራማ እንግዲህ እኛ መማር ከፈለግን እጅግ በጣም ብዙ ነገር ነው የሚያስተምረን። ሰው ቤት ሆነን ብዙ ነገር ነው የሚያጋጥመን ማለት ነው። ያን ነገር እንዴት ማለፍ እንዳለብን የሚያስተምረን ድራማ ነው ማለት ነው። በጣም ደስ የሚል ድራማ ነው። እንደዚህ አስተማሪ ድራማ ይዛችሁልኝ ስለመጣችሁ እጅግ በጣም እናመሰግናለን። እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው ማለት ነው። እንደዚህ አይነት አሪፍና አስተማሪ ድራማ ይዛችሁልን ስለቀረባችሁ እጅግ በጣም አድርገን እናመሰግናለን። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ። በድጋሜ share፣ like፣ subscribe በማድረግ አበረታቱኝ። መልካምነት ለራስ ነው፣ አይከፈልበትም። ሰላማችሁ ይብዛልኝ። ፈጣሪ በያላችሁበት ቦታ ከክፉ ነገር ሁሉ ይጠብቃችሁ። እኔ ጋር የበዛ ሰላም ለእናንተ ይብዛ እያልኩ ዛሬ እንግዲህ የነበረኝ ቆይታ ይሄንን ይመስል ነበረ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። ሰላም ለሀገራችን። ፈጣሪ በያለንበት ቦታ ከክፉ ነገር ሁሉ ይጠብቀን። ሀገራችን ሰላም ያደርግልኝ። ሰላማችሁ ይብዛልኝ። ሰላም ለሀገራችን። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ።